ድሃ ማለት ይሄ ነው። የመጨረሻ ድሃ ችግረኛ ማለት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ድሃ ማለት ምንድን ነው ብለው ጠየቋቸው። አንድ ቀን ሰሓቦቻቸውን ድሃ ምንድን ነው ብለው ሲጠይቋቸው ድሃ ማለት እኛ ጋር አሏቸው፣ المفلس عندنا من لا دينار له ولا درهم፣ ወርቅና ብር የሌለው ነዋ ድሃ ማለት እኛ ጋር አሏቸው። ነቢዩ ግን ዓለይሂ ሰላቱ ወሰላም ሰግዷል፣ ዘካ ሰጥቷል፣ ጾም ጾሟል፣ ሐጅ አርጓል፣ ሰደቃ ሰድቋል። ግን በሌላ መልኩ ደግሞ አንዱን ገሏል፣ አንዱን ሰድቧል፣ ሌላውን ገንዘብ ቀምቷል፣ ሌላውን አምቷል፣ ሌላውን አስቀይሟል። ይሄ ነው። እነዚህ የሶላቱን ለሰው ለገደለበት፣ የጾሙን ሰው ላማበት፣ የሐጁን ዝሙት ለሰራበት ይህንን እየከፈለ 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 ሐሰናቶቹ በሙሉ ያልቁና ከዚያ ምን ይሆናል? ሐሰናቶቹን ጨርሶ ሐሰናቶቹን ሲያልቁ ገና ክሷል፣ ተከፍሎ አላለቀም። በዚህ ጊዜ አላህ ስብሓነሁ ወተዓላ ትእዛዝ ይሰጣል። በሉ እንግዲህ እነዚህ የከሳሾቹ ተበድለናል፣ ከሱ ተበድለናል ከሚሉት ሰዎች ወንጀሎቻቸውን በሙሉ አንሱና እሱ ጋር ጫኑበትና ወንጀላቸውን ይዞ ጀሃነም ይውረድ ይባላል አሉ። አላሁ አክበር። ድሃ ማለት ይሄ ነው።